ሰላም ጤና ይስጥልኝ። እንዴት ናችሁ? ጌታ የተባረከ ይሁን። ሕግና ጸጋ በሚል እያስተማርኩ ነው። እስቲ ሕግ ዓላማው ምንድን ነው የሚለው ክፍል 3 ወይም የመጽሐፉ ክፍል 3 ወይም ምዕራፍ 3 ሰፊ ነውና በክፍል ከፋፍየዋለሁ። አሁን ምዕራፍ ክፍል 18ን ደግሞ እንቀጥላለን። እንግዲህ ባለፈው እንዳየነው ሕግን መፈጸም የሚችለው እግዚአብሔር ነው ብለናል። በእግዚአብሔር የሚኖር ነው የሚለውን አይተናል። ሮሜ ምዕራፍ 7 ቁጥር 13ን አንብበን እንጀምራለን። ሕግ እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝን? አይደለም፣ ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአት እንዲሆን ይገለጥ ዘንድ በጎ የሆነው ነገር በሆነው ነገር ለእኔ ሞት ይሰራ ነበር። ጌታ ይባረክ። እንግዲህ ሕግ መንፈሳዊ እንደሆነ እናውቃለን ብለናል። እኔ ግን ከኃጢአት በታች የሆን የተሸጠ የሥጋ ነኝ ይለናል። ስለዚህ ሕግን የሚፈጽመው እግዚአብሔር ነው ካልን ታዲያ እግዚአብሔር ሕግን የሚፈጽም ከሆነ ማን ነው በሕግ ማን ታዲያ ይተርፋል ልትሉ ትችላላችሁ። መጽሐፍ ቅዱስ እንደሚለን ሕጌን በልቦናችሁ ላይ አኖራለሁኝ እጽፋለሁኝ። ቀድሞ የእግዚአብሔር ሕግ የሚጻፈው በጽላት ላይ በድንጋዩ ላይ ነበር። አስርቱ ትእዛዛት ማለት ነው። አሁን ደግሞ በአዲስ ኪዳን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ሕጉ በሰው ልብ ላይ ነው ያለው። እግዚአብሔር መልካም ነው። እንግዲህ ሙሴ ሕጉን ከእግዚአብሔር የተቀበለው በሲና ተራራ ነው። ከሕግ በፊት ኃጢአት አለ ብለናል። ያ ኃጢአት ወደ ዓለም ገባ። ዓለም ማለት ሰው ነው። ስለዚህ ኢየሱስ ወደ ዓለም መጣ። ሙሴ አዳም ወደ ዓለም ኃጢአት ይዞ መጣ። በአንዱ አዳም ምክንያት ኃጢአት ለሰው ሁሉ ደረሰ። በሙሴ የመጣው ምንድን ነው ብለን ብናነብ በሙሴ ሕግ ለሙሴ ተሰጥቶ ነበር ይለናል። መጽሐፍ ቅዱሳችን ኃጢአትን ይዞ ወደ ዓለም የገባው አዳም ነው። እንዲህ ይላል ሮሜ ምዕራፍ 5 ቁጥር 12 ጀምሮ እንዲህ ይላል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ተመልከቱ፣ ወደ ዓለም ገባ ነው የሚለን። በኃጢአት ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከ መጣ ድረስ ኃጢአት በዓለም ነበረና እግዚአብሔር ለሙሴ በሲና ተራራ ላይ ሕግን እስኪሰጠው ድረስ ኃጢአት በዓለም ነበር። ኃጢአት በሰው ሕሊና ውስጥ ነበረ። በዓለም ነበር። ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። ኤደን ገነት ነው የጀመረው ትእዛዝ የተሰጠው፣ አትብላ፣ በበላ ቀን ሞትን ትሞታለህ። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ፣ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ከመብላቱ መጀመሪያ ኤደን ገነት ውስጥ ስፍራ ተቆጣጥሮ የነበረው ሕይወት ነበር። ሳይበላ በፊት አዳም ሳይበላ በፊት ምን አይነት ባህሪ ነበረው ሲባል በሕያው ነፍስ ነው የሚንቀሳቀሰው። ነፍስ የመጀመሪያው አዳም ሕያው ነፍስ ነው ይለዋል መጽሐፍ ቅዱስ። ኃጢአት ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። በአዳም ኃጢአት ለሰው ሁሉ ደረሰ፣ ሞት ነግሶ ነበር። አንድ ሰው ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና። ነገር ግን የእግዚአብሔር ጸጋ በአንድ ሰው በኢየሱስ ክርስቶስ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ ይላል። በአዳም ምን መጣ ሲባል ኃጢአት ወደ ዓለም ይዞ መጣ። ኢየሱስ ክርስቶስ ምን ይዞ መጣ? ጽድቅ ይዞልን መጣ። ስለዚህ ለዚህ ነው ኢየሱስ ለሰው ምንድን ነው ይዞ የመጣው? ምንድን ነው ስጦታው ሲባል ጽድቅ ይዞልን መጣ። ራሱን ይዞልን መጣ። በአዳም ኃጢአት ለሰው ሁሉ ደረሰ። በኢየሱስ ክርስቶስ በእግዚአብሔር ልጅ ጽድቅ ለሰው ልጆች ደረሰ።
ጌታ ይባረክ። ኢየሱስ ያድናል። ኃጢአት ኃጢአተኛ ሆነ። ከአዳም እስከ ሙሴ ድረስ ኃጢአት ነግሶ ነበር። አሁንም በሲና ተራራ ላይ ለሰው ልጅ ሕግ ሲጨመር ተጨመረ ነው የሚለው። ባለ ነገር ላይ ተጨመረ። ኃጢአት ነበር። እንደገና አሁንም የኃጢአት ሕግ ሲጨመር ኃጢአት ነበረ፣ የሞት ሕግ ተጨመረ። ኃጢአተኛ ሆነ ሰው። ኃጢአተኛ፣ ኃጢአት ኃጢአተኛ ማንነቱ ሆነ። ኃጢአት ከነበረበት ተገለጠ። ኃጢአት ከነበረበት ተገለጠ ስንል ምን እያልን ነው? የት ነበር ኃጢአት? ኤደን ገነት ውስጥ እግዚአብሔር አምላክ ክፉና ደግ የምታስታውቀውን ዛፍ ተክሎ ነበር። ለአዳም አዳም አትብላ፣ በበላህ ቀን ሞትን ትሞታለህ። ሁሉን መብላት ትችላለህ፣ ነገር ግን ክፉና ደግ የምታስታውቀውን ዛፍ አትብላ። በላ ይላል መጽሐፍ። ሞት ይዞ መጣ። መልካምና ክፉን ከምታስታውቀው ዛፍ መልካምና ክፉን ከምታስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ። ኃጢአት ከነበረበት ተገለጠ። በዚህ ጥቅስ የአንዱን ወገን መልካምነት አያለው፣ በሌላ ወገን ያየሁት ክፉ ግን እንዳስወግደው ወይም መልካም መልካም እንድፈጽም ፍቃድ አለኝ። መልካም ማድረግ ግን የምፈጽምበት ጸጋ የለኝም። አልበላም እምቢ የማለት ፍቃድ አለኝ፣ ግን ጸጋ ውስጥ የለም። በሕግ ውስጥ ጸጋ የለም ውስጡ። ለዚህ ነው ኢየሱስ በእኛ ምትክ የተባለው። ኢየሱስን ስንቀበል በእኛ ውስጥ ሆኖ ብቃትን ይሰጠናል። ኃጢአተኝነትን፣ ዓለማዊ ምኞትን እንድንክደው ያደርገናል። በእኛ ምትክ ይኖርልናል። እንዴት ነው የሚኖረው? ሕጌን በልቦናችሁ አኖራለሁ፣ እኔም አምላክ ሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ኢየሱስ ያድናል። እንግዲህ በዚህ ጥቅስ የምናየው መልካምነትን ያለው ምን የሚል አትብላ የሚል፣ በሌላው ጎን ደግሞ በበላ ቀን ሞትን ትሞታለህ። ያየሁት ክፋት ግን እንዳስወግደው ወይም መልካም እንድፈጽም ተመልከቱ፣ ከበላ በሕይወት ትኖራለህ። ይቅርታ፣ ካልበላ በሕይወት ትኖራለህ። ከበላስ ትሞታለህ፣ ከእግዚአብሔር ትለያለህ፣ ከገነት ትባረራለህ። ስለዚህ በሌላ ወገን ስንል ክፋትን ግን እንዳስወግደው ወይም መልካምን እንድፈጽም ለሁለቱም ሕጉ መፍትሄ ኃይልም አይደለም። ክፉና ደግ ውስጣችን አለ። ሰው ከታናሽነቱ ጀምሮ ክፉ ነው የተባለው ለዚህ ነው። ክፉና ደግ የምታስታውቀው ዛፍ አዳም ይዞ መጣ። እውቀት ነው ይዞ የመጣው። ምን የሚል? ራቁትነት። ኢየሱስ ያድናል። ሕግን የምንሰብክ ከሆነ፣ የኃጢአትና የሞት ሕግ ስንሰብክ፣ የሙሴን ትምህርት ስናስተምር ራቁትነትን፣ ድክመትን፣ ሽንፈትን፣ አልችልም፣ ኢየሱስን ጸጋ የሆነውን ስናስተምር በእኛ ውስጥ ሆኖ ብቃት ይሰጠናል። በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ጸጋው በአንተ ሆኖ ይደክማል። ዕለት ዕለት እንሞታለን። ለዚህ ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። በአሮጌው አዳም የምናስብ ከሆነ በአሮጌው አዳም ጽድቅ የለም። ከእግዚአብሔር ጋር ኅብረት ማድረግ አንችልም። ሁል ጊዜ ጭቅጭቅ ነው። ሁል ጊዜ ጸብ ነው። አሮጌው አዳም ከሞተ ስራ ህሊናችን ኃጢአትን ያውቃል። በአሮጌው አዳም። በአዲሱ በክርስቶስ ግን ከሞተ ስራ ንስሐ ገብተናል። ህሊናችን ኃጢአትን የሚባለው ለምን በአእምሮ መታደስ ተለወጡ ተብለናል። ይሄንን ዓለም አትምሰሉ። ኢየሱስ ያድናል። ሃሌሉያ። ይህ የሕግ ባህሪ ነው። ግን መጽሐፍ ቅዱስ የሚኮንነው የትኛውን ሕግ ነው? ቅድም እንዳልነው በእግዚአብሔር የሚኖር ሕጉን የመፈጸም አቅም አለው። በመንፈስ ስንመላለስ ሕግና ወይም ደግሞ የስጋን ስራ ማድረግ አንችልም። የስጋ ስራ ማለት ሕጉ ማለት ነው። ሕጉንና የስጋን ስራ ነጣጥለን አናያቸውም። አንድ ነው። ገላትያ ምዕራፍ 5 ቁጥር 16፣ 17፣ 18ን አንብቡት። በመንፈስ ተመላለሱ ነው የሚለን። የስጋን ስራ ከቶ አትፈጽሙ ይለናል።
የሕግ ባህሪ ነው። ሕግ መጽሐፍ የሚኮንነው የትኛውን ሕግ ነው? የትኛው ሕግ ነው የሚኮንነን? የኃጢአትና የሞት ሕግ። ሕግ ባለበት፣ የሕግ ትምህርት ባለበት ቦታ ሁልጊዜ ኩነኔ ነው። ሁልጊዜ ወቀሳ ነው። ሃሌሉያ! ነፃ ወጥተናል። በሕይወት መንፈስ ሕግ ነፃ ወጥተናል። በመንፈስ ቅዱስ ነው የምንኖረው። እኛ የመንፈስ ቅዱስ ማደሪያ ነን። የሕይወት መንፈስ ሕግ ማለት መንፈስ ቅዱስ ማለት ነው። በመንፈስ ነው የምንመላለሰው። እርግጠኛ ነህ ግን ዳግመኛ ተወልደሃል? እርግጠኛ ካልሆንክ ዛሬ እርግጠኛ እንድትሆን እነግርሃለሁ። ዳግመኛ ስንወለድ ተመልከቱ፣ አዳም ኃጢአት ባደረጉት ኃጢአት ባላደረጉት ሁሉ ላይ ሰው ሁሉ ኃጢአተኛ የተባለው ለዚህ ነው። ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል፣ በክርስቶስ ቤዛነት እንዲሁ በጸጋ ይጸድቃሉ ይላል። በክርስቶስ ቤዛነት፣ ቤዛ ማለት መታረድ ማለት ነው። በክርስቶስ መታረድ፣ በክርስቶስ ቤዛነት እንዲሁ በጸጋ ይጸድቃሉ ይላል። ጽድቅ የሚገኘው ኢየሱስን በማመን ነው። ሃሌሉያ። የሕግ ባህሪ ነው። ሕግ መጽሐፍ ቅዱስ የሚኮንነው የትኛውን ሕግ ነው? የትኛውን ሕግ ነው? እናም በአንድ ክፍል ትምህርታችን ክፍል 18ን ይህን ክፍል አንብበን እናቆማለን፣ እንቀጥላለን። ያው ኢየሱስ ያድናል። እንግዲህ አብራችሁኝ እንድታገለግሉ በጌታ ፍቅር አሳስባለሁ። ቅዱሳን ወንድሞችና እህቶች፣ በመላው ዓለም ያላችሁ፣ በኢትዮጵያ ያላችሁ አብራችሁኝ ወንጌል እንድትሰብኩ እፈልጋለሁ። የአንድ ሰው ስራ አይደለም፣ የሁላችንም ስራ ነው። ወንጌል ይለውጣል። ስለዚህ share ማድረግ፣ like ማድረግ፣ subscribe ማድረግ አትርሱ። ሮሜ ምዕራፍ 3 ምዕራፍ 3 ላይ እንዲህ ይላል። እንግዲህ ሕጉም እንደሚስሙ እንግዲህ አፍ ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። እኛ ከጽድቅ በታች ነን፣ ከሕግ በታች አይደለንም። ምን ማለት ነው? በክርስቶስ ውስጥ ነው ያለነው። ከሳይሆን በውስጥ ነው ያለነው። በክርስቶስ ነው የምንኖረው። አፍ ሁሉ ይዘጋ ዘንድ ነው የሚለው። ዓለሙ ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግ ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃል።
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። በእምነት ነው ጽድቅ የሚገኘው። ልዩነት የለምና ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገው ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱ ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ትምክህት እንግዲህ ወዴት ነው? ጥያቄ ምልክት። ትምክህት ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? አይሁድ ማለት እስራኤል ማለት ነው። ሕጉ የተሰጠው ለነሱ ነው። የአሕዛብስ ደግሞ አምላክ አይደለምን? አሕዛብ እኛ ነን። አዎ፣ የተገረዝን ስለ እምነት፣ ያልተገረዝን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግ በእምነት እንሽራለንን? አይደለም፣ ሕግን የሚያጸና እንጂ ይላል። ኢየሱስ ያድናል። ኢየሱስ ያድናል። ይህንን ክፍል 18ን ስታዳምጡ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ ጽድቅ በእምነት መሆኑን ያላወቃችሁ አሁን ከኔ ጋር አብረን እንላለን። ጌታ ኢየሱስ ክርስቶስ እንደሞተልኝ አምናለሁ። በዚህ ሰዓት ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ ልጅን ስላደረከኝ አመሰግናለሁ። አሜን። ልጅ ስላደረከኝ አመሰግናለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ ያለዎት። አሁን የእግዚአብሔር ቤተሰብ ሆነዋል። ኢየሱስ ክርስቶስ ለእርሶ እንደሞተ ከሙታንም እንደተነሳ አምኖ ሲቀበሉ የእግዚአብሔር ልጅነቶ ታውጆልዎታል፣ ታውጆልሻል። አንቺ የእግዚአብሔር ልጅ ነሽ። ሃሌሉያ! ቅዱስ አባት ሆይ አመሰግንሃለሁ። ክብር ላንተ ይሁን። ይህን ቃል የሚሰማ ሁሉ ወደ ነፍሳቸውና እረኛ ጠባቂ እንዲመለሱ በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ ሕይወት ያለውን የእግዚአብሔር ልጅ ያለው ሕይወት አለው ይላል ቃል። የእግዚአብሔር ልጅ የሌለው ሕይወት የለውም ነው የሚለው ቃል። ልዑል አባት ሆይ ይህንን የሚሰማ ሁሉ እንዲፈወስ ከጨለማ ወደሚደነቅ ብርሃን እንዲፈልስ፣ ወገን ያልሆነ ሁሉ ወገንነት እንዲቀበል፣ የእግዚአብሔር ቤተሰብ ያልሆነ ወደ ቤተሰብነት እንዲቀላቀል ጸጋ እንዲበዛለት በኢየሱስ ስም እጸልያለሁ። ክብር ላንተ ይሁን። ስለሰማህ እናመሰግናለን። በኢየሱስ ስም አሜን።